ተደጋግሞ የሚመጣልን መልእክት አለ። ምንድን ነው? በዚህ አጋጣሚ የሚመለከታቸውም አካሎች እንዲያውቁት በሳውዲ እስር ቤት ውስጥ የሚሰቃዩ እና ፍትህ አጣን የሚሉ በአንድ ውስጥ ልብስ 6 ወር ይከብዳልና ባካችሁ ድምጻችንን አሰሙልን ነው የሚሉት። እንግዲህ የሚመለከተው አካል እዛም ያለው ኢትዮጵያ ኤምባሲ ሆነ ለነዚህ ኢትዮጵያውያን ወገኖች እንዲደርስላቸው ጥሪያችን እናስተላልፋለን። በጣም የተደጋገመ መልእክት ስለመጣ እኛም ይሄን አሰሙልን ስላሉ ነው እና በዚህ አጋጣሚ የሚመለከተው አካል ይስማላቸው። በቅድሚያ ጠቅላይ ሚኒስትሩ ያሉትን በትላንትናው ዕለት የጻፉትን ትዊተር ላይ እሷን ላስቀድምና ወደ ሀሳቦች ልግባ። በኢትዮጵያ የሚገኙ የዲፕሎማቲክ ማህበረሰብ አባላት በዓሉን ከቤተሰቦቻቸው ጋር ለማክበር እየሄዱ መሆኑን አስታውቀው ይላል ጠቅላይ ሚኒስትርና አያይዘውም እኛ በታላቁ የወደ ሀገር ቤት ኑ ዘመቻ በውጭ የሚገኙ ኢትዮጵያውያንን ስትመጡ እንቀበላለን ነው ያሉት። በጣም ጥሩ ነው እና እኔ ራሴ ሀሳብ አለኝ። ምንድን ነው ሀሳቤ? 1 ሚሊዮን አበሻ ኢትዮጵያውያን ዲያስፖራዎች ይመጣሉ። ስለዚህ እንደ ማን ነው እንደ ሀሳብ የማቀርበው ምንድን ነው፣ በአጭር ጊዜ ውስጥ ቢዘጋጁበት መንግስት ቀላል ነገር ነው። እያንዳንዱ ዳያስፖራ ከኤርፖርት ሲገባ $100 መነሻ ተደርጎ ቢሰበሰብ 100 ሚሊዮን እንሰበስባለን። ይሄ 100 ሚሊዮን ለዚህ በተፈናቀሉ ብዙ ነገር ለሀገሪቱ ኢኮኖሚ ብዙ ነገር የሚሸፍነው ነገር አለ። መነሻው $100 ነው። የፈለገ 1,000 ሊሰጥ ይችላል፣ 10,000 ሊሰጥ ይችላል። መነሻው ግን 100 ቢሆን 100 ሚሊዮን ልንሰበስብ እንችላለን። ክብርት ከንቲባ አዳነች ይህንን ሀሳብ ቢሰሙን ጥሩ ነው። የሚመለከታቸውን ባለስልጣናትና አንድ ደረሰኝ ተዘጋጅቶ ወይም እንግዲህ አሰራሩን እነሱ ሊዘረጉት ይችላሉ።
ልክ ነው።
ታዋቂ ሰዎች እዛ ኤርፖርት ላይ ሆነው እንኳን ደህና መጣችሁ እያሉ፣ የሀገር ሽማግሌዎች እንኳን ደህና መጣችሁ እያሉ ይሄ ነገር ቢሰበሰብ መልካም ይመስለኛል። ብዙ ነገር ሊሸፍንልን ይችላል። ሌላው እንግዲህ አንዳንድ ድክመቶች እያየው ነው። ለምሳሌ ከውጭ መድኃኒት የተለያየ እቃ ይዘው ለመምጣት የሚፈልጉ ኢትዮጵያውያን አሉ፣ በማህበር የተደራጁ። ነገር ግን ለአንዳንድ የመንግስት አካላት ቢሮዎች ኢሜል ሲያደርጉም ደብዳቤም ሲጽፉ መልስ አይሰጣቸውም። ይሄ ትክክል አይደለም። በአስቸኳይ ይቀረፍ። ይሄ ሌላው እኔ የማውቃቸው ከጀርመን ከአሜሪካ የሚመጡ ኢትዮጵያውያን መድኃኒት ይዘው የሚመጡ አሉ። እንደገና እዚህ ከመጡ በኋላ አመቻችልን ያሉኝ በ group ስለሚመጡ በብዛት ስለሚመጡ ደም መስጠት ይፈልጋሉ። እንግዲህ የተከበሩ ዶክተር ሊያም ይሄንን ነገር ቢሰሙን ጥሩ ነው። ያው እንግዲህ contact ን ለማድረግ እንሞክራለን። ጤና ጥበቃ እንደዚህ አይነት ነገሮች ለማድረግ የሚፈልጉትን ሰዎች በተለያየ አቅጣጫ ሀሳባቸውን ከወዲሁ እቅዳቸውን ከወዲሁ የሚቀበል ተቋም ቢኖር ጥሩ ነው። አሁን እኔ ይጠይቁኛል በጣም በርካቶች። የአንዱን የምታውቀውን ሰው አድራሻ ወይ ስልክ ምናምን ትሰጣለህ፣ አይመልስም። ስለዚህ ይሄ ትክክል አይደለም እና ዛሬ ነገ ሳይባል ዛሬውኑ ቢታረም ጥሩ ነው። እኛም ኢትዮጵያ ቴሌቪዥንም የትኛው ፋናም ሁሉም ጣቢያዎች በዚህ መንገድ የመንግስትን አካላት ማግኘት ትችላላችሁ፣ በዚህ መንገድ መረጃ ማግኘት ትችላላችሁ ምናምን የሚል ማለት ነው። ሁለተኛ ባለፈው እንዳለው ለምሳሌ ቃል የገቡልኝ አሉ መድኃኒት ብቻ ሳይሆን ሆስፒታልም ለማሰራት ያሰብ እኛ ያለፈው ሳምንት የተናገርነውን እቅድ ደስ ብሏቸዋል። ስለዚህ ይህን ለመተግበር አንዱ ከተማ ላይ ደሴ የሚሆን ወልዲያ ይህንን የሚያመቻችልን አካል ካለ ለማሰራት ዝግጁ ነን ብለዋል። ሌሎቹም ይህንን ነገር ይፈልጋሉ። አሁን ይህንን ነገር መጠቀም አለብን። መጥተው መሄድ ብቻ እንዳይሆን። ለምሳሌ ህንድ በአመት አንድ ጊዜ ሳይ ከቱሪስትና ከራሷ ዜጎች በአመት 54 ቢሊዮን ዶላር ታሰበስባለች በአመት። እነዚህ ጁ የምትላቸውም እንደዛ ናቸው። ወደ ሀገራቸው ነው የሚጠቅሙት። ቻይናዎች እኛ ሀገር አይተሃል፣ ይሰራሉ። ራሳቸውን ምግብ የሚያበሉት የራሳቸው ህንፃ ሊሰሩ ሲሉ የራሳቸውን ቤት ነው የሚገነቡት። ከዛ ገንዘባቸውን ወደ ራሳቸው ሀገር ነው የሚልኩት። ስለዚህ የእኛም ዲያስፖራ አገሩን ለመርዳት ለመደገፍ ከመንግስት ጎን መቆሙን ከህዝብ ጎን መቆሙን ከመከላከያ ሰራዊት መቆሙን በተግባር እያየ ነው። እኔም ሄጄ ለምሳሌ ኮሮና በተመታ ኮሮና በጣም ብዙ እንትን ፈጥሯል፣ ችግር ፈጥሯል ዓለም ላይ። አሜሪካ በጣም ብዙ ስራ የለም አመት ምናምን። እንደዛም ሆኖ ግን ሄጄ በነበረበት ወቅት ወደ ኒውዮርክ ሰው ለመስጠት የትኛውም state ከአምባሳደር ፍጹም ጋር እናወራ ነበረ እና የትኛውም state ይሄን ያክል ይገርመኝ ነበር የተሰበሰበውን ገንዘብ ሲነግሩኝ በሚሊዮን የሚቆጠር ነው። ከየከተማው አምባሳደርም እየዞሩ እነ ታዬ አምባሳደር ታዬም አሉ እና አዎ እና ምን ልልህ ነው ኢትዮጵያዊ ለመርዳት ወደኋላ አይልም።
አገሩን ለመደገፍ፣ በተለይ የአሜሪካንን ጫና ለመቋቋም፣ በኢኮኖሚ በተለያየ ነገር እንትንን ህዝባችንን ለመበደል፣ መንግስትን ተንበርካኪ እንዲሆን፣ ልክ እነሱ አንድ ሰሞን ምንድን ነው ተንበርካኪ ምናምን ሲባባሉ እነዚህ 93 ሲከፋፈሉ ማለት ነው። አሁን ነው የገባኝ። እና ልክ እንደዛ አይነት መንግስት ነው የሚፈልጉት እነሱ፣ የአሻንጉሊት መንግስት የሚያዙት። ስለዚህ አይሆንም ብሎ ያለውን መንግስት ልንደግፈው፣ ሁሉም ሊደግፈው ከጎኑ ስለቆመ የምንደግፍበትን መንገድ ማመቻቸት መቻል አለብን። አንዳንድ ክፍተቶች ስለማይ ነው እና እነዚህ ቀዳዳዎች በአስቸኳይ ዛሬውኑ ሊደፈኑ ይገባል። ሌላው በጣም የሚያሳዝነው እግረ መንገዴን የምነግርህ ነገር አንድ ወቅት ላይ ትግራይ ቲቪ ሚያዝያ ላይ እነሱ ከውጭ ለመጡ ለፕሮፓጋንዳ ሲያወሩት የነበረው dialysis machine ሁለት እነዚህ ኢትዮጵያውያን አሁን መድኃኒት ምናምን ይዘው ከሚመጡት የማህበር ማለት ነው። የዛን ጊዜ ይህን dialysis machine ላኩ። የትግራይ መስተዳድሮችን እዛ ሳነጋግራቸው የጤና ቢሮ ኃላፊዎች እነዛ ቀርተዋል በነገራችን ላይ፣ እና ከፍለው ይላኩልን አሉ። አንድ ሰው እቃ ሲልክልህ እንዴት ላክልኝ ትለዋለህ? እዚህ ከፍለህ ነው ማስወጣት ያለብህ። እናንተ ለጤና ጥበቃ ሚኒስቴር ጻፉና ደብዳቤ ኢትዮጵያ አየር መንገድን ጠይቆ ተጭኖ እንዲመጣ ማድረግ ይቻላል ብዬ ሀሳብ አቀረብኩላቸው። ይሄን ሀሳብ እኮ ራሳቸው ነበር ማሰብ ያልነበረባቸው። Anyway መጥቶ እዚህ ጉምሩክ እንትን አለ። ሰዎቹ ልከውም የት ደረሰ ብለው ለመምጣት መጥተው እዚህ ይፈልጋሉ እቃውን። በጣም የሚያሳዝን የተፈጸመው ነገር አየ ለፕሮፓጋንዳ እንጂ የትግራይ ህዝብ በ dialysis machine በመድኃኒት እጦት ቢያልቅ ግድ የላቸው። ይሄው እያየ ነው ስለሆነ ማለት ነው። ስለዚህ ይሄን dialysis machine ጉምሩክ ተቀምጦ ከሚበላሽ የሚመለከታቸው የደሴ የአፋር አካባቢዎች አንዳንድ የሚሆን እንደዚህ አድርገው ቢካፈሉትና ለህብረተሰቡ ግልጋሎት ቢውል ጥሩ ነው። ይህንን ለመጠቆም ነው። ምክንያቱም የከፈሉበት ደረሰኝ እነዛ ከፍለው የላኩበት ደረሰኝ እኔ ጋር አለ፣ ልከውልኛል በስልክ። ስለዚህ እዛ ከሚበላሽ እዚህ መጥቶ ከሚበላሽ ጉምሩክ እንዳለ አረጋግጫለሁ። ከሚበላሽ ወጥቶ ሌላው ህብረተሰብ ይጠቀምበት። በጣም ብዙ ኩላሊት በሽተኞች ኢትዮጵያ ውስጥ አሉ፣ በጣም የሚያሳዝኑ። ስለዚህ በነፃ ይህንን እድል የሚያገኝበት ሆስፒታሎች ፈራርሰዋል፣ ብዙ ንብረት ወድሟል አይደል? ደሴ፣ ወልዲያ፣ አፋር። ስለዚህ እነዚህ አካባቢዎች ቢሰጥ ነው ምለው እግረ መንገድ ይሄን ለመግለጽ ነው።
በነገራችን ላይ በተመልካቾቻችን ማወቅ ያለባቸው በጋዜጠኛ አርአያ ተስፋ ማርያም በግል ጥረት የተገኙ ናቸው እነዚህ ሁለት የ dialysis ማሽኖች ማለት ነው። እንደሚታወቀው የኢትዮጵያ ሕዝብ በተለይ በዚህ በኩላሊት በሽታ የሚሰቃዩ ለመክፈል በጣም የሚዳግታቸው በጣም በርካታ የሚባሉ ኢትዮጵያውያን አሉና ስለዚህ ይህንን exposure ይህንን አጋጣሚ መጠቀም እንግዲህ የመንግስት አመራሮቻችን ነው ሊሆን የሚችለው።
በጣም ብዙ ህይወታቸውን ያጧሉ።
ስለዚህ ተከታትሎ ጉምሩክ የሚሆን የትም ይሁን ያለበት ቦታ ተኪዶ አሁን
መልካም ስራ በመስራት ላይ የሚገኙት የጤና ጥበቃ ሚኒስትሯ ይህን ነገር ይፈጽሙታል ብያለሁ። ከዚህ በላይ ብዙ ስራ ስለሰሩ ማለት ነው።
እንግዲህ መልእክታችን አስተላልፈናል።
አዎ።
የሚመለከተው አካል ይህንን ማድረግ ይኖርበታል የሚል እምነት አለን። እንደው ከዚህ ጋር ተያይዞ ግን ቀደም ሲል እንግዲህ አርአያ በጣም መልካም የሚባል ነገርና እንደው ቢተገበር ብዙ ትርፍ ሊያስገኝ የሚችል ነገር ነው ያነሳው። $100 ለአንድ ዲያስፖራ ማህበረሰብ ከዛም በላይ ሊሆን ይችላል እንግዲህ ሊያወጣ የሚችለው፣ መነሻው ግን 100 ሚሊዮን ዶላር $100 መሆኑ በጣም መልካም ነገር ነው። በነገራችን ላይ እስካሁን የአውሮፕላን ትኬት አልቋል እስከ ገና ባለው ያለ መረጃ። እንግዲህ መንግስት ተጨማሪ ነገሮችን ያስተካክላል ብለን እናስባለን። ከዚህ ጋር ተያይዞ እንደው ለዲያስፖራ ማህበረሰብ ምንድን ነው ማስተላለፍ የምንችለው የሚለው አበበች?
ምናልባት አንድ ነገር በአንድ ቤት እንመስለውና እያንዳንዱ የቤተሰብ አባል ምን ማድረግ አለበት ብለን ብናስብ አባት የራሱን ድርሻ ይወስዳል፣ እናትም እንደዛው፣ ልጆችም፣ የቤትም ተቀጥራ የምትሰራ ሰራተኛ፣ እነዚህ ሁሉ የየራሳቸውን ስራ ከሰሩ ቤት ውስጥ የሚኖረው ሰላም፣ ቤት ውስጥ እንዲኖር የምትፈልገው ማንኛውም ነገር ቦታ ቦታው ይዞ ልታገኘው ትችላለህ። አሁን አርአያ ካነሳው በኋላ ወደዛ መለሳለሁ። ምናልባት እያንዳንዱ ኢትዮጵያዊ አሁን የሚገባውን ግዴታውን በአግባቡ እየተወጣ ነው ወይ? ለምሳሌ ቅድም ሲደወልላቸው እንዲደርሳቸው የሚፈለገው መልእክትና ሀሳብ በጊዜው ልክ ሊሆን ይችላል። ጊዜው ካለፈው በኋላ ግን ልክ አይደለም እና እነዚህ አይነት ነገሮች በአግባቡ ኃላፊነት ወስደን እየሰራን ነው ወይ? እያንዳንዱ ሴክተር ላይ ያለ ኃላፊም ይሁን የታችኛውም አካል ይሁን ሌላው የሆነ መጥፎ ነገር ለማድረግ አገር የምጠፋበትን ሴራ ለማሴር ሰንሰለታማ ስራ እየተሰራ እንዴት መልካም ስራ ለመስራት ወይም ለመገንባት እንደዚህ አይነት ሀሳቦችና ሰንሰለታማ ስራ መስራት እንዴት ያቅተናል? አሁን እኔ ባይደረግ ብዬ የማምንበት ከተማ ውስጥ የምናያቸው ስህተቶች አሉ። የመከላከያውን ክብር ከፍ ከማድረግ በላይ ጥያቄ የሚያስነሳ፣ ለምሳሌ ስለ መከላከያ ገንዘብ ድጋፍ ብለህ አሁን የተነሳው ሀሳብ ለእኔ 100% ልክ ነው። ምክንያቱም የሚመጣው አካል የሚያበረክተው መጠን ገንዘብ መነሻ አስቀምጠህለታል።
ከተቻለ ከዛም በላይ፣ ከዛ ደግሞ የሚሰበስበው አካል ህጋዊ ነው፣ ህጋዊ ፍቃድ ተሰጥቶት የሚያደርገው አካል አለ ብለህ ታስባለህ። ከዛ ውጭ በየመንደሩ የመከላከያን ምንድን ነው ወጪዎች ለመሸፈን በሚደረግ ሂደት ውስጥ በየመንደሩ ከመንገደኛ መሰብሰብ፣ ከሆኑ ለንግድ እንቅስቃሴ ላይ ከተሰማሩ ሰዎች፣ ይሄ ማለት የመከላከያውን ክብር ነው ጥያቄ ውስጥ የሚያስገባ፣ ህልውና ነው እንጂ የሚደግፍ ሀሳብ አይደለም። ምክንያቱም እኔ እርግጠኛ ነኝ ይሄ ነገር ከመንግስት፣ በተለይ ደግሞ አገሪቱን ከሚመራው ፓርቲ ብልጽግና ሀሳቡ ወርዶ አይመስለኝም። ነገር ግን በየመንደሩ ወይም በየቀበሌው በየክፍለ ከተማው በሚነሱ ሀሳቦች ምክንያት እየተደረገ ያለ እንቅስቃሴ ነው። ይሄ ነገር በፍጹም ሊደረግም የማይገባው ነገር ነው። እኛ መከላከያችን ጫፉ የት እንደሆነ እናውቀዋለን። አሁን እዚህ ጋር ከመንገድ ላይ ጫማ አስጠርገህ ከምትሰበስበው የሚደጎም መከላከያ አይደለም ያለን።
አበበች፣ ግን አንዳንዶቹ የእንትን ነው ለተፈናቃዮችም የሚል አለበት።
ለሱ ክብር እሱ ጥሩ ነው፣ ግን በዛ ሰበብ ለምን የመከላከያ ስም ይነሳል?
እሱ ጥሩ ነው። አዎ፣ እሱ መነሳት የለበትም፣ ግን ለተፈናቃዮች መደረጉ ጥሩ ነው።
የመከላከያን ክብር በሚነካ እዛ በተፈናቃዮች ውስጥ መግባት የለበትም።
አዎ፣ እሱ ልክ ነው።
ምክንያቱም ብዙ invest እያደረጉ ያሉ ኢትዮጵያውያን አሉ።
እሱ ልክ ነው። አዎ።
ይህንንም ሀሳብ ማንሳት ስለሚጠበቅብን ነው። ከዛ በተረፈ ግን ዲያስፖራ እንግዲህ በትልቁ ደስ የሚለው ነገር ሀሳቡ ያመነጨው ሰው ነው። 1 ሚሊዮን ኢትዮጵያውያን ዲያስፖራ ወደ ኢትዮጵያ እንዲመጡ ማድረግ፣ ኢትዮጵያ በቸገራት ወይም ጭንቅ ውስጥ ውጥረት ውስጥ ባለችበት ሰዓት ከየትኛውም የዓለም ክፍል የሚመጣ ዜጋ ትውልድ ያላት አገር መሆኗ ማስመስከሯ ነው ትልቁ ስዕል ለኔ። በሚቀጥለው ምንድን ነው የሚሆነው ደግሞ ከመጡ በኋላ ያለው ነገር ደግሞ ምን ይዘውላት መጡ የሚለው ነገር ነው። እናትህን ስትጠይቅ፣ እናትህ ጋር ስትሄድ መጀመሪያ እናት የሚያስደስታት ልጇ መምጣት መፈለጉ ነው። እዛ ላይ ያበቃል የእናት ጥያቄ። ከዛ በኋላ ግን የልጅየው ጉዳይ ነው። ለዚች እናት ለእናቴ ምንድን ነው ይዤ ብሄድ የምትደሰትበት ነገር፣ ስሰጥ የምኮራበት፣ ስሰጥ በታሪክ ተመዝግቦ የሚቀር ተጽፎ የሚቀር ምን ይዤ ብሄድ ነው ልክ ብሎ የማሰብ ግዴታ ያለበት የዲያስፖራው ነው መሆን ያለበት። እናት በቃ በመምጣቱ ተደስታለች። እኛ ኢትዮጵያውያን ስንጠብቃቸው በመምጣታቸው ከምንም ነገር በላይ ለዓለም እንደውም የመጀመሪያ አገር ትሆናለች ብዬ ነው የማስበው። በቸገራት ጊዜ እንኳን አይደለም አገር ጥሎ የሚሄድ ትውልድ ከነበረበት የሚመጣላት አገር ኢትዮጵያ ምን እንደሆነች ምናልባትም በታሪክ የሚመራመሩ ሰዎች ይሄኛውን ርዕስ ራሱ እንደ አጀንዳ ረጅም ዓመት የሚመራመሩበት ጉዳይ ይመስለኛል።
ጠቅላይ ሚኒስትሯ የሚዘምትላት በችግሯ ጊዜ።
እሱ እንዳለ ሆኖ ከነበሩበት ደግሞ የሚመጡላት አገር መሆኗ ያረጋገጠችበት፣ ምናልባት ብዙ ጊዜ ጦርነት ከምትዋጋው በላይ ድል የሚያስደርግህ ዝግጅት ነው። በስነ ልቦና የምታደርገው እምነት የሚኖርህ ጥንካሬ፣ የስነ ልቦና ጽናትህ ድል ለማድረግህ almost የበዛው percent ይይዛል ማለት ነው። እና ይሄ ደግሞ የኢትዮጵያዊነትን አሸናፊነት የሚያረጋግጡበት አጋጣሚ ነው። ስለዚህ ይዘውት የሚመጡት ነገር የራሳቸውን ታሪክ የሚያስቀጥል፣ የሚያስደንቅ፣ ምናልባትም በታሪክ ተመራማሪዎች ዘንድ እነዚህ ሰዎች ምንድን ናቸው ተብሎ ጥያቄ የሚያስነሳ እስከ መሆን ድረስ መድረስ አለበት።
በዓለም አቀፍ ማህበረሰቡ ዘንድ ማለት ነው።
እውነት ነው።
መልካም። በነገራችን ላይ የዲያስፖራ ማህበረሰብ ኢትዮጵያዊነቱን ለማሳየት በርካታ መንገዶችን ተጠቅሞ፣ በርካታ platform ኦችን ተጠቅሞ ሲያሳይ ቆይቷል። በሰልፍ ሲገልጽ ቆይቷል። በተለይ በኢትዮጵያ ላይ የሚደረጉ ማናቸውም ጣልቃ ገብነት የሚቃወምበት No More የሚባለው hashtag No More የሚባለው ንቅናቄም በስፋት በመላ ዓለም እንዲሰራፋ ያደረገበት ሁኔታዎች አሉ እና የዲያስፖራ ማህበረሰብ ይሄን ነገር ለማድረግ ይከብደዋል ብለን አናስብም። በዚህ አጋጣሚ assignment ኡን ብንወስድ መልካም ነው የሚል ሀሳብ አለን። እንደው ወደ ቀጣዩ ጉዳያችን ንግባና ከጋዜጠኛ ሄርሜላ አረጋዊ፣ በነገራችን ላይ በቅርቡም ትመጣለች፣ በዚሁ በዲያስፖራው ጥሪ መሰረት ማለት ነው። ከኔ ጋርም ቆይታ አድርገው ነበር። ያው ተከታትላችሁታል ብዬ ተስፋ አድርጋለሁኝ። በጣም በርካታ ነገሮችን ነው ያነሱት። በተለይ በሳቸው እድሜ ማለት ወደ 26 ዓመት እንግዲህ ወደ ውጭ ዓለም ላይ ሰርተዋል። እዚህም መቀሌ ዩኒቨርሲቲና እንዲሁም አዲስ አበባ ዩኒቨርሲቲ በስራ በሙያቸው ሲያገለግሉ ነበርና በሴቶች ላይ ይደርስ የነበረው በአጠቃላይ የአሸባሪ ህወሓት ማለት ምን ማለት እንደሆነ የኢትዮጵያ ሕዝብና መላ ዓለም እንዲያውቅ ያደረጉበት ንግግሮችን ተናግረዋልና አሪያ እንዴት አየው የሚለው ነገር እስኪ እንትን አድርግ።
እንግዲህ ሙሉን አጋጣሚ አልተከታተልኩትም፣ ዜና ላይ ነው ያየሁት እና ዜና የተሰራበትን part ነበርና በጣም የሚገርሙ ናቸው። እናትና ልጅ ያላቸው ለኢትዮጵያዊነት ፍቅር፣ ክብር እና ሄርሜላን በቅርብ ስትመጣ መድኃኒቶች፣ የተለያዩ ነገሮች ይዛ እንደምትመጣ ገልጸዋል። እሳቸውም ስለ ኢትዮጵያዊነት ከዛ በኋላ ስለ ጦርነት አስከፊነት በተለይ ደግሞ እነዚህ ሰዎች ምንድነው ጭንቅላታቸው ብለው ነው የጠየቁት እና በጣም የሚገርም ነው። እንግዲህ ያው ልጅ እንደቀረጽከው ነው የሚያድገውና መጀመሪያ ላይ የነበራት አቋም ነበር ሄርሜላ። ከዛ በኋላ ስታየው እውነታውን አወቀችው። ሌሎችም እንግዲህ ይመጣሉ። አሁን እንግዲህ ባለፈው እንዳልነው የእነሱ ብቻ ሳይሆን ጥያቄ መነሳት እያየናቸው ያሉት እንትኖች ጥያቄ ማንሳት ተጀምረዋል። በጣም ጥሩ ነው፣ መቀጠል አለበት። ምክንያቱም ብዙ አሰቃቂ ነገሮች እያየን ስለሆነ ማለት ነው። ስለዚህ የእናትና የልጅን ሀሳብና እንትን በጣም ነው ያደነቅኩት።
ምክንያታዊነትም በደንብ ያሳዩበት ሁኔታዎች አሉ። በነገራችን ላይ
እኔ የዛሬ 2 ሳምንት አካባቢ ነው መሰለኝ፣ ምናልባት ከ interview በፊት ነው፣ እንደውም ከኦሮሚያ አካባቢ ያሉ አባቶች ለነሱ የጸሎት ስነ ስርዓት ግን ደግሞ ምስጋና የታከለበት ፕሮግራም በማድረጋቸውን ሰማሁኝ። ምናልባት በግል ሊሆን ይችላል፣ ግን እኔ ደረሰኝ መረጃውና በጣም ደስ አለኝ። ለመሰለ እነሱ የዘሩት ዘር፣ እነ ሄርሜላና እናቷ እየዘሩት ያሉት ዘር፣ እኛ ከዚህ በኋላ የምንፈራው የመለያየት፣ ይሄ በዘር የመከፋፈል የሚለውን አስተሳሰብ የሚሰብር እንደሆነ አሳየኝ ማለት ነው። በግል እኔ ላደንቃቸው እችል ይሆናል። ነገር ግን እነሱ ረጅም ጤናም ረጅም እድሜም ጤናም ተመኝቼ ጊዜ ሰጥቼ ሌላ ለእነሱ ክብር የሚገባ ነገር ላላደርግ እችላለሁ። በሌላኛው የኢትዮጵያ ማህበረሰብ ክፍል ደግሞ እንዲህ አይነት የምስጋና የጸሎት ስነስርዓት ተደረገላቸው ስሰማ የኢትዮጵያዊነትን መንፈስ ምን ያህል ድረስ እንደወሰዱት አስገነዘበኝ ማለት ነው። እና ሁልጊዜ እውነት ስትናገር፣ ለእውነት ስትኖር እውነት ነው ዋጋ ትከፍላለህ። እውነት እንደ ምንድነው ኮምጣጤ እንደ መጎንጨት እንደሚባለው ነው የሚጎመዝዘው። በቀላሉ አትለማመደውም እውነትን ተቀብለህ ለሌላም ሰው ለማድረስ። እነዚህ ሰዎች ደግሞ ሊደርስባቸው የሚችለውን ጫና ያውቁታል። ግን እውነት ስለሆነ ምንም አይነት ነገር ይድረስብን ብለው እያደረጉ ያሉት ነገር ስታይ፣ በተለይ ደግሞ አብዛኛው ለ TPLF የሚደግፉ የሚመስሉን ሰዎች የተማሩ ይመስለናል። ለአንድ ጽንፍ መደገፍ ነው እንደውም ያለመማርህ ማሳያ ምልክቶች። ጽንፈኛ ስትሆን ነው። በተማርክበት ወይም በቆየህበት የእድሜ ዘመን ብዙ የተለያዩ color ኦች አይናችን ላይ እንዳሉ ሁሉ ጭንቅላታችንም ላይ የተለያዩ አስተሳሰቦችን ስንመገብ ነው የመጣ ነው። ነገር ግን የተመገብነውን ሁሉ ስለ መቀበል ሳይሆን እውነታውን መለየት ነው የኛ የመማራችን ትርጉሙና ብዙ የተማሩ ሰዎች የሚደግፋቸው የሚመስላቸው ሰዎች ላይ የነዚህ የሄርሜላና እናቷ ያላቸው አቋም ምን ሌላው የተማረውም ሌላውን አማራጭ ደግሞ እውነታውን ይዞ ግን ደግሞ እንደሚፈተን መከራም እንደሚያጋጥመው ማሳያ እንደሆኑ ነው የገባኝና በጣም ተደስቼበታለሁ።
በነገራችን ላይ በጣም ካነሷቸው ጉዳዮችና ምናልባትም ተመልካቾቻችን ቢያውቋቸው፣ ሙሉ ፕሮግራም በነገራችን ላይ ይተላለፋል። ግን ካነሷቸው ዋና ዋና ነጥቦችን ለማንሳት ያክል ድሃ ድምጽ የለውም አሉ። በጣም የእውቀታቸው ጥግ የሚያሳየው ማለት ድሃ ማለት ድምጽ የለውም። ስለዚህ ድህነታችን መጀመሪያ ድህነታችን ላይ መስራት አለብን ያሉበት ሁኔታዎች አሉ። በነገራችን ላይ አሸባሪው የህወሀት ቡድን የትግራይ ህዝብም ምን ያህል ጫና ሲያሳድርበት እንደነበረ ከተናገሩት አንድ brainwash ሆኗል አሉ። የትግራይ ህዝብ በጣም brainwash ሆኗል። ይህንን ለማስተካከል ደግሞ ጊዜ ሊወስድ እንደሚችልና ተስፋ ሳንቆርጥ እዛ ላይ መስራት እንዳለብንም ያሳዩበት ሁኔታዎች አሉ። እሱ ብቻ አይደለም፣ genocide genocide እንዲሉም ግፊት ሲያደርጉባቸው እንደነበረ፣ ትግራይ ላይ ተፈጽሟል የሚለው ነገር እነሱም እንዲያስተጋቡ፣ እናትና ልጅ እንዲያስተጋቡ በማድረግ ረገድ በጣም ከፍተኛ ጫና ሲያሳድሩባቸው እንደነበር፣ ለዚህም ትተው ከትግራይ መቀሌ ዩኒቨርሲቲ ይሰሩ ነበር። በዚህ ምክንያት ወደ አሜሪካ ተመልሶ የሄዱበት ሁኔታዎች አሉ። በጣም በርካታ ነጥቦችን ያነሱት። በዚህ አጋጣሚ ተመልካቾቻችን ሙሉ ፕሮግራሙ በቅርቡ ወደ እናንተ እንደሚደርስ በዚህ አጋጣሚ መግለጽ እፈልጋለሁ። እንደ ወደ ቀጣዩ ፕሮግራማችን ጥያቄ ልለፍና እንግዲህ ትናንትም የሰማናቸው ድሎች አሉ። በተለይ የመከላከያ ሰራዊት ወደፊት የገሰገሰ መሆኑን የተቆጣጠራቸው ቦታዎችም እንዳሉ ያየንበት ሁኔታዎች አሉና ከዛ ጋር ተያይዞ አንድ የተዘጋጀ ምስል አለ። በነገራችን ላይ ምስሉ ከአሁን በፊት ሁሌ እንደምንለው እነሱ ስልታዊ ማፈግፈግ፣ strategic ማፈግፈግ የተለያየ ስም እየሰጡ የትግራይ ሕዝብን እያስበሉ እያስጨረሱ ያለበት ሁኔታዎች አሉ። በእውነት ይሄ ነገር እውነት ነው የሚለው ነገር እንዲያዩ ተመልካቾቻችን ይህን የተመለከተ ዝግጅት አለ። እሱን ምስሉን ተከታትለን እንመለስ።
ተመልሰናል ተመልካቾቻችን። እንግዲህ ቀደም ሲል የተመለከታችሁት በተለይ ባለፉት ጊዜያት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር ከሄዱ በኋላ የተመዘገቡ ድሎች ከምንና እንዴት የሚለውን ለማሳየት የተሞከረ ነው። እንግዲህ በርካታ የሚባሉ በዚሁ ጦር አውድማ ላይ የተሰማሩ የአሸባሪ ህወሓት ቡድን ታንኮችና ሌሎች መሰል መሳሪያዎችን ምን ያህል እንደጋዩና መሰል ነገሮችን ለማሳየት ነው የሞከረው። እንግዲህ በዚህ ጉዳይ ላይ ደግሞ ውይይት እናደርጋለን ማለት ነው። ተመልሰናል። እንግዲህ ባልደረቦቼ ቀደም ሲልም እንግዲህ እንደሚታወቀው ሰበር ዜና ሰምተናል ማለት ነው። የመከላከያ ሰራዊታችን እና ጥምር ጦሩ ማለት ነው ሙሉ በሙሉ የሰሜን ወሎ አካባቢዎችን በመከላከያ ሰራዊት ስር መሆናቸውን ወይ ቁጥጥር መዋላቸውን ተመልክተናል። በተደጋጋሚ ግን ከአሁን በፊት ሲነሳ የነበረው በተለይ ይሄ የአሸባሪ ህወሓት ቡድን ስልታዊ ማፈግፈግ ወይ ደግሞ strategic ማፈግፈግ ነው እንጂ አልተመታንም፣ አልተሸነፍም የሚል ሀሳብ ለትግራይ ማህበረሰብ የማጭበርበር ሁኔታዎች ስንመለከት ቆይተናል። በእርግጥ እነዚህ አሁን ያየናቸው ምስሎች ይህንኑ ሊያሳዩ የሚችሉ ናቸው ወይ የሚለው ነገር እስኪ እንመልከትና አርአያ ካንተ ልጀምር።
በጣም ጥሩ። በቅድሚያ እንግዲህ ይህን ፎቶግራፍ ላደረሰን ለወዳጅ አእምሮ ምስጋና ማቅረብ ፈልጋለሁ። እንግዲህ በኢቢሲም ይሁን በተለያዩ ሚዲያዎች ሕግ መሰረት፣ editorial policy መሰረት ልናሳያቸው የማንችላቸው ፎቶግራፎችም እንዳሉ ታሳቢ ቢደረግ ጥሩ ነው። በድንገት ስላየሁት ይመስለኛል ደንግጬ ትንሽ ወደ ላይ ያለኝና በጣም ይዘገንናል። እና እኛ መጀመሪያውኑ ተው ብለናል። ከዚህ ጦርነት የሚተረፍ ነገር የለም። በጣም በርካታ ህጻናት አልቀዋል። ዛሬ ስልታዊ ማፈግፈግ አደረግን። የትግራይ ህዝብ እንዳለ ምንድነው እንትን ነው ምን ሰራዊት ነው ወታደር ነው ማሸነፍ መማረክ ማንበርከክ ይችልበታል እያሉ እየገፉበት ነው። እኔ ያየኋቸው ህጻናት ያለቁት ውስጥ የስዬ አብርሃ ልጅ አጣሁት። የጻድቃን ልጅ የለም። የታደሰ ወረደ ልጅ የለም። የምግባር ልጆች ፈልጌ አጣኋቸው። ያንዳቸውን የነ ብርሃነ ገብረ ክርስቶስ እዛ ውጭ የሚጮሁ ያንዳቸው ልጆች የሉበትም። በዛ ጥይት አረር እንደዛ እየነደደ ያለው የትግራይ ገበሬ ድሃ ልጅ ነው። ይህ ነው የሚያሳዝነው። ዛሬ ግፉ የሚሉት ሰዎች የእነሱን አስክሬን አጣሁት እዛ ውስጥ። ዛሬ ገንዘብ እናዋጣለን የሚሉ ሰዎች የእነሱ ልጆች እዛ ጦርነት ውስጥ እዚህ አረር ውስጥ የሉበትም። ከሰል ሆነዋል። በቃ ባጭሩ ከሰል። አሁን እንግዲህ ስንት ሚሊዮን እንዲሞትላቸው ነው የሚፈልጉት? እኔ ስላልገባኝ ነው። በ46 ዓመት ያስጨረሱት ወጣት አለ አልበቃ ብሏቸው እንግዲህ በትግል ታሪክ ወቅት የተለያዩ ነገሮች ነው የሚነገሩት። ትክክለኛ ማስረጃ የለም። የእነሱ ትግል ታሪክ የሚሉት ማለት ነው። የሰቆቃ ዘመን 17 ዓመት ታገልን ምናምን የሚሉት ማለት ነው። በሱ ዘመን ከ200 ሺህ በላይ ሞተዋል የሚል ነገር አለ። መርዶም አልተናገሩም፣ ግድ ስለሌላቸው። እነዚህ ሰዎች መጀመሪያውኑ እንደምለው እኔ የትግራይ ጠላቶች ናቸው። በጣም የተወሰኑ ቡድን ስብስብ የሆኑ ሰዎች ልጆቻቸውን አጣኋቸው እዚህ ውስጥ፣ እዚህ ጦርነት ውስጥ፣ እዚህ ተቀቅለው የሞቱ ህፃናት አመድ የሆኑት ውስጥ የሉም። አሁን በዛን ጊዜ ሞቱ ከተባለው ቁጥር በላይ በዚህ በአንድ ዓመት ውስጥ ረገፈ። ከሰሞኑ በ10 ሺዎች ነው እየሞቱ ያሉት። ቀላል ቁጥር አይደለም። ከ350 ሺህ በለጠ። ስንት ነው የትግራይ እናት ስንት ነው መገበር ያለባት ለእነዚህ ሰዎች ሲባል? 350 ለማይሞሉ ሰዎች፣ 50 ለማይሞሉ ሰዎች 350 ሺህ ወጣት የሚያልቅበት አግባብ ምንድን ነው? ስትደምረው 200 ሺህ የዛን ጊዜ አለ፣ የኢትዮ ኤርትራ ጦርነት አለ። ይህ ሁሉ በሚሊዮን የሚቆጠር ወጣት አለቀ። ስንት ነው መሞት ያለበት? እኔ ይህን እንዲነግሩኝ ነው የምፈልገው። ለእነዚህ 50 ሰዎች የማዕከላዊ ኮሚቴ አባላት 30 ነበሩ፣ 45 አስገባቸው መለስ። እነዚህን ጀምሮ እኔ ጀነራል አላቸውም ከዚህ በኋላ እነዚህ የመንደር ሽፍታ የቡድን አለቃዎች እነሱ ጨምረህ 100 ለማይሞሉ ሰዎች 1 ሚሊዮን ሰው የትግራይ ገበሬ የሚሞትበት አግባብ ምንድን ነው? ይሄ ጥያቄ በደንብ መነሳት አለበት። የትግራይ እናት ብቻ አይደለችም። ወጣቱም በየከተማው ያለው በውጭ ያለው ስንት ሰው ነው እንድንሞት የሚጠበቅብን ብሎ መጠየቅ አለበት ለ100 ለማይሞሉ ሰዎች። ስለዚህ ያየሁት ነገር ሌሊቱን ሙሉ ሲረብሸኝ ነው ያደረው። የሚዘገንን በዚህ መኪና እርዳታ ተጭኖ ሄዶ እነሱ አስቀርተው ወጣቱን ጭነው አቃጠሉት፣ አስፈጁት። መከላከያ ሰራዊት መንግስት ከመጠን በላይ ታግሶ አሁን ቅድም የምትለውን የሰበር ዜና እኔ ምክንያቱም ከአገር ጋር ነው የተጣሉት እነዚህ ሰዎች።
አገር ጋር ተጣልተህ፣ ከኢትዮጵያ ጋር ተጣልተህ ኢትዮጵያ የተሸነፈችበት ታሪክ የለም። አንድ የሚያስተውል ሰው እንዴት ይጠፋል ውጭ? እኔ አንድ ነገር ልንገርህ፣ ዛሬም ሂድ በለው የሚለው የስዬ ሚስት አንድ ጊዜ በኢትዮጵያ ጋዜጣ interview ሳረጋት ስዬ አብርሃን ሳስበው አህዮች ትዝ ይሉኛል አለች። እና አህያ ከከተማ ወደ ገጠር ሲሄድ እቃ ተጭኖ እድሜ ልኩን ከዚህ ወደዛ ከዚህ ወደዛ ሲመላለስ ቆይቶ አንድ ቀን ሳያርፍ ይሞታል አለች። ስዬም እንደዛ ነው። እና ከገጠር ከጦርነት ወደ ልማት ስራ ወደ ምናምን ሲባዝን ቆይቶ እስር ቤት ውስጥ ገባ አለች። ይህን interview አወጣ ነው። ለአበበች ይህን ነገር ሰዋራላት በጣም የተሳሳቅ ነውና ለካ ትልቁ ወደል አህያ እሱ ነበረ። እውነትም ራሷ ሚስቱን የገለጸችው አህያ ነው። 7 ዓመት ታስሮ ልጆቹን በጉያው አስቀምጦ እሱና ጓድ መሰል ቢጤዎቹ የትግራይ ገበሬ እንደ ልጅ እንደ ቅጠል እያረገፉት ነው። ሚስትየው በትክክል ገልጸዋለች። አህያ ነው፣ ስለማያስብ ነው አህያ አይደለ? ከዚህ ወደ እንደውም አህያ ይሻላል ይሰራል እኮ። እነዚህ እኮ ጥፋት ነው ስራቸው። አህያ በትክክል ህዝብ ያገለግላል፣ ተሸክሞ ብዙ ነገር ያገለግላል። አህያ የሚለው ስድብ እንኳን አይመጥነውም። ስድብ አይደለም አህያ ነው። አህያማ ይሰራል፣ ህዝብ ያገለግላል፣ ባለቤቱን ያገለግላል።
አይ ከመነዳት አንጻር ነው እኮ።
ከመነዳት አንጻር ትክክል ቆሽ በደንብ አስተካክዩ። እና እነዚህ ሰዎች እኔ አሁንም ደግሜ የምጠይቀው ነገር ስንት ሰው ነው ለእነዚህ ሰዎች ሲባል የሚሞተው? እንጂ እኔ ምንም አይገርመኝም። ወልዲያ እንደሚለቀቅ የምናየው የምናምነው ነገር ነው። ከሀገር ጋር ተጣልተህ ስል ነገ ጠዋት መቀሌ እንደሚለቀቅ ምንም አልጠራጠርም። ትግራይ ነፃ እንደሚሆን። እነዚህ ሰዎች ግን የትም እንዳያመልጡ። አሁን የትግራይ ህዝብ አፈሙዙን ማዞር ካለበት፣ መጠየቅ ካለበት፣ ከተቻለ መግደል ማጥፋት ካለበት እነ ጌታቸው ረዳን ነው። በህግ መጠየቅ ካለባቸው ባለፈው ጊዜ እንዳልነው ውጭ ያሉ ጠበቆች እነ ስዬ አብርሃን ለፍርድ ማቅረብ አለባቸው፣ መክሰስ አለባቸው። ህግ ባለበት ሀገር ነው የተቀመጡት። ተው የአሜሪካ መንግስት የሚያደርገውን ነገርና የህጉን እንትን እንለያየው። በህግ መጠየቅ አለባቸው። አሸባሪነት የኦሳማ ቢንላደንን ቲሸርት አሜሪካን ውስጥ አድርገህ መሄድ አትችልም። የጦርነት ቅስቀሳ ማድረግ አትችልም። አሜሪካ ይጥፋ ብሎ አንድ ሚዲያ የቢንላደን ደጋፊ ሆኖ አሜሪካ ውስጥ መቀስቀስ አይችልም። እነ ስዬ አብርሃ በሽብርተኝነት የተፈረጀው ቡድን አባላት ግን በኢትዮጵያ ላይ ጦርነት እንዲታወጅ ይኸው በተግባር የምናየው ህፃናት እንዲፈጁ ሲያደርጉ የሚጠይቅ አካል እንዴት አይኖርም? የአሜሪካን መንግስት አለ። እነሱማ የእነሱ ተላላኪዎች ናቸው ብለናል፣ የእነሱ አስፈጻሚዎች ናቸው። ነገር ግን ኢትዮጵያዊ ማህበረሰብ የህግ ባለሙያዎች ስንት አሉ? ስለዚህ እነዚህን ሰዎች በህግ መጠየቅ ያስፈልጋል። ከእንግዲህ አልረፈደም ጊዜው። አሁን ከዚህ በኋላ እስካሁን ስለሞተው ሳይሆን ከዚህ በኋላም ሊሞት እያዘጋጁት ነው። ሽማግሌና አሮጊት እነማን ጻድቃን የሞቱትስ የልጆቻቸው የሉ። ይሄ ነው እውነቱ።
በጣም ከባድ ነገር ነው። በእርግጥ ቀደም ሲል አርያም ለመግለጽ እንደሞከርከው በጣም የሚያሰቅቁና እንኳን አይደለም ልታያቸው ልታስባቸው እንኳን በጣም አስቸጋሪ የሆኑ ምስሎች ናቸው ያስቀርናቸው። አንድም የተቋሙ editorial policy ስለማይፈቅድ ማለት ነውና በነገራችን ላይ ያሳየናቸውም ቀላል የሚባል አይደለም። በርካታ የሚባሉ ንብረት ነው የወደመው። የሚሰረቀው ተሰርቆ የሚወድመው የወደመበት ሁኔታዎች አሉ። አንዱ ከዚህ ጋር ተያይዞ ያለው በህወሓት በኩል ያለው ሴራ እንዴት ነው የምታየው አበበች?
ያው እንግዲህ በእያንዳንዱ ቀን የምንሰማው የድል ዜና ወይም የሰበር ዜና እኛ የምናስብበት ወይም ለእኔ የምረዳው ነገር ሁላችንም ልንረዳው የሚገባ ብዬ የማስበው ኢትዮጵያ የጦርነት ድምፅን የምታቆምበት ቀን ያሳጥርልናል ከሚል ነው እንጂ በዚህ ጦርነት ውስጥ ማንም ተጠቃሚ ማንም ተጎጂ የሚሆንበት አጋጣሚ ስለሌለ ነው። ምክንያቱም ተነድተው መጥተው እያለቁ ያሉት ወንድሞቻችን ናቸው። አንድ ወቅት ላይ ተናግሬ ያሉ ምናልባት ትግራይ ውስጥ ያሉ አሁን እየተዋጉ ወይም ለጦርነት የተማገዱት ህጻናት እድሜያቸው ከ20 እስከ 25 ቢሆን ነው። ከዛ በታች እንዳሉት ህጻናት ማለት ነው። እነዚህ ልጆች በደርግ ዘመን የኢትዮጵያ መከላከያ ሰራዊት በደርግ ዘመን የነበረው ሰራዊት ትግራይ ላይ በነበረው ምንድነው ካምፖች ወይም እዛ ላይ ስለነበር ጦርነቱ በዛ ምክንያት ዘምቶ የነበረው ሰራዊት ልጆች ናቸው። የወቅቱ ሰራዊት ደግሞ በአብዛኛው ከደቡብ፣ ከኦሮሚያ፣ ከተለያዩ የኢትዮጵያ ክልሎች ሄደው እዛ ትዳር መስርተው የተወለዱ ልጆች ናቸው። ኢትዮጵያውያን ናቸው እየሞቱብንም ያሉት። እዚህ መጥተው እሳት ተቃጠሉ፣ ነደዱ፣ ከታንክ ጋር ከሰል ሆኑ እያልን የምንገልጻቸው ልጆች ኢትዮጵያውያን ናቸው። እና በእርግጥ መጥተው ያደረጓቸውን ነገሮች ስናስብ መቼስ ምን አድርገዋቸው እንደመጡ እየተናገርን መጥተናል። በምን ምክንያት ያንን ነገር፣ ምክንያቱም ወንድሙን፣ አባቱን፣ አክስቱን፣ አጎቱ ላይ ነው የዘመተው እኮ ከዛ የመጣውም የ TPLF የነዳው ትውልድ ማለት ነው። እና የተፈጠረው ችግር እንደ የምንደሰትበት ዜና ሆኖ ሳይሆን ኢትዮጵያ የጦርነት ድምፅ፣ የጦርነት የጥይት ድምፅ የማትሰማበትን ቀን ያሳጥርልናል ከሚል ነው። ቆይተው እና አላማጣ ሌሎችም እንደተባለው መቀሌም ሰራዊቱ በገባ ቁጥር የወንጀለኛውን በቁጥጥር ስር አውለህ ኢትዮጵያውያን ደግሞ ተኝተው የሚያድሩበትን ቀን እያሳጠረልን ነው ከማለት አንጻር ነው የምናየውን ሰበር ዜና የምንደሰትበት። ከዛ ውጭ የሚታየው ምስል በተለይ ደግሞ ያለቁት ወጣቶች ታሪክ እንኳን አይደለም በኢትዮጵያ ቴሌቪዥን እና በማንኛውም የመንግስት ሚዲያ ማንም ሰው ማሳየቱ ልክ አይደለም። እና እነዚህ አይነት ምስሎች አለማሳየት ነገን ለምንመሰርተው አብሮ የመኖርን በጥቂት ጥፋተኞች የተፈጠረን ጦርነት በደረሰ እልቂት ኢትዮጵያውያንም ደስተኞች እንዳልነበሩ፣ በሆነው ነገር ግን የግድ መወሰድ የነበረበት ኢትዮጵያን ማዳን ስለነበር፣ ከ TPLF ጀርባ ሌላ ጠላት እንዳለ ማሳያዎች ከራሳቸው ይመጡ ስለነበር፣ መደረግ ስለነበረበት እንደተደረገ ነው እንጂ መንገር ያለብን ጠላት ሆነው እየተበቀልናቸው ወይም የሚበቀል ትውልድ እስከ መፍጠር ስህተት መፈጠር የለበትም። በማንም ሬሳ ላይ እናት አለች፣ አባት አለ፣ ቤተሰብ፣ ወንድም እህት አሉ። እነዚህ አስተሳሰቦች ወደ ሌላ ጥላቻ ሊወስዱን አይገባም። ዛሬ
አበበች ግን እዚህ ጋር ላቋርጥሽ፣ ይቅርታ።
አይ እኔም ባይዘ
ቢዝነስ ስለሆነ
እኔ ለምሳሌ አዎ ከአንቺ ከእሷ ተቃውሞ አለ።
ሀሳቧን ላስጨርስ።
ተቃውሞ ማለት ተቃራኒ ሀሳብ ስለ እዚህ ያለው ነገር ትክክል ነሽ፣ መታየት የለበትም። ውጭ ያለው ግን ማህበረሰብ ያየዋል ብዬ ገምታለሁ።
በተለይ
እነሱማ መቃወም አለባቸው፣ አምንበታለሁ።
ምክንያቱም ጦርነት ዳንስ አይደለም። እነሱ አሁንም እኔ የምጠይቀው እነሱ ማየት አለባቸው ይሄንን ነገር። እውነት እኔ እንትና እንዳለችው ሄርሜላ የጭንቅላት ድሃ እንዴት ትሆናለህ እንዴ? አሜሪካን ሀገር ተቀምጠህ በተመቻቸ አየር እየተነፈስክ በተንደላቀቀ ኑሮ እየኖርክ የህፃን የገበሬው ልጅ እንዴት ታስጨርሳለህ? በምን አይነት ሁኔታ እንዳለቁ እኮ ማወቅ ማየት አለባቸው። እንደ ከሰል እኮ ነው የረገፉት እነዚህ ህፃናት።
አዎ፣ ይሄ እንጀራ ገመድ ግን መሆን የለበትም። አይምሮ ላለው ሰው ሬሳን በማሳየት የሆነ ገቢ ስለሚያገኝበት ከዛ አንጻር ታስቦ አጸያፊ ነገሮችን ራሱ መታየት የለበትም።
እሱ መሆን የለበትም። እሱ ልክ ነች፣ ግን እነሱ ቢያዩት መልካም ነው። ግን የሚያስቡት ጭንቅላት ያላቸው አይመስለኝም።
የጥፋቱን ደረጃ ለማሳየት ነው። በእርግጥ ይህንንስ
ለምንድን ነው እንደዚህ አይነት ሀሳቦች የማነሳው? እንዳልኳ ጦርነት ያለቀው ትውልድ አይተዋል፣ አይተናል ሁላችንም። ስለዚህ አዎ፣ ግን አብዛኛውን ይታይ የነበረው በኢትዮጵያ በኩል የነበረው ያው የድል አድራጊነት ሀሳቦች ይነሱ የነበሩት እዚህ ጋር በነበረው side ነው።
በሁለቱም ወገኖች ያው በርካታ እንትን ጠፍቷል። አዎ ልክ ነሽ።
እና እነዚህ ስዕሎች መጥፎ ጠባሳ ጥለው ነው የሚያልፉት በትውልዱ ላይ፣ በሚያድገው ልጅ ላይ። ስለዚህ እያንዳንዱ ትውልድ ላይ መልካም ነገርን መዝራት ስለሚገባን አላስፈላጊ ነገሮችን ማሳየቱ ልክ አይደለም። ነገር ግን ስዕሉን ባናየው እኮ ቃላቶቹ ነግረውናል። የራሳቸውን እኮ interview ዎች ስንሰማ፣ የራሳቸውን እኮ መግለጫ ብንሰማ ብዙ መስዋዕትነት ከፍለናል ብለውናል። መስዋዕትነት እዚህ መኪና ውስጥ የነበረው ትውልድ የለም እያሉን እኮ ነው። እነዚህን ጥለዋቸው እንደሄዱ እኮ ነገሩን። ይሄ ብቻ አይደለም። የዛሬ ስንት ዓመት ነው በ17 ዓመቱ ትግል ዘመን የተከፈለውን መስዋዕትነት ምግበ የሚባለው ሰውዬ ሲገልጸው ማለት ታዝናለህ። አሁን እዚህ ጋር ከፍሏቸው የሄዱት ወይም ገብረዋቸው የሄዱ ወጣቶችን ቀብረዋቸዋል ብለን እንደማናስብ የታወቀ ነው አይደለ? ለቀብርም ጊዜ አልነበራቸውም። ራሳቸውን ለማዳን ነው ሲሸሹ የነበሩት አይደለ?
ሲሯሯጡ ነበር።
ነገር ግን በ TPLF ታሪክ ይላል የ17 ዓመቱ ታሪክ የነበረውን ሁኔታ ሊነግረን ሲፈልግ አንድም ሬሳ ሳንቀብር አንሄድም። ምክንያቱም በህወሀቶች ባህሪ ወይም ባህል ሬሳህን ራሱ ቀብረህ እንድትሄድ ነው የሚያስገድደው ነው የሚለው። የሚቀበር ስላጡ ነው የእውነት ጥለዋቸው የሄዱት ወይስ ይሄኛው የ TPLF ጦርነት አይደለም? ማን ነው ታዲያ እየተዋጋ ያለው? ምግበይ ነው ጦርነቱን እየመራ ያለው። ከሚመሩ ሰዎች አንዱ እሱ ነው። በዛን ዘመን አለቁ ወይም ሞቱ፣ ተሰው። በነገራችን ላይ እነሱ የሞትን ቁጥር ወይም የሞተን ሰው ሲገልጹ actually ያው የራስህ ካልሆነ ከባድ ነው፣ አይደርስበትም።
የደረሰበት ነው የሚያውቀው።
እሱ ራሱ ከዛ ወጣሁበት ከሚለው የጦርነት አጋጣሚዎች ስታስበው ብዙ ሰዎች አልቀው እሱ ግን ይወጣል። ብዙ ሰዎች አልቀው እሱ ግን ያመልጣል። በተመሳሳይ ቀብረናቸው ነበር የምንሄደው። በባህላችን በፓርቲው ባህል ቀብረነው የማንሄድ ሰው የለም፣ ቀብረን ነው የምንሄደው አለ። አሁን እንግዲህ መቼስ የሞቱት አያዩ፣ አብረዋቸው የነበሩ ልጆች ተማርከዋል። አብረዋቸው የነበሩ ልጆች ወደ ትግራይ ሸሽተው የተመለሱ አሉ። አብረዋቸው የነበሩ ኢትዮጵያውያን የመከላከያ አባላት፣ በአጠቃላይ የጥምር ኃይሉ ቡድን ይሄንን ታሪክ አይቷል።
የጥምር ጦሩ
ነገ ደግሞ የሚመሰክርበት እውነታ እንኳን አይደለም ሊቀብሯቸው በምን ሁኔታ ውስጥ ጥለዋቸው እንደሄዱ ማየት ችለናል። ነገር ግን የሚሉት ሌላ፣ እየሆነ ያለው ሌላ። ይሄንን እውነት የምንናገረው አርአያ እንዳለው ውጭ ያሉት እንኳን ይስሙ እስቲ። የእውነት ቀብረዋቸው ነው የሄዱት? እያዩት ያሉት ምስል የተቀበረ ነው ወይስ የተከመረ ሬሳ ነው? ይህንን ነው የሚሉን እንግዲህ መሪዎቻቸው። ያኔም ምግበ ነበር የሚመራው ጦርነቱን፣ አሁንም ምግበ ነበር የሚመራው።
አሁንም
ያኔ ይቀበሩ ነበር ካለን አሁን ለምን አልቀበራቸውም? ወይስ የሚቀበር ስለሌለ ነው? የሚቀበር የለም ብለን እንድናስብ ከፈለጉ የውጭዎቹ ዲያስፖራዎች ደጋፊዎቻቸው፣ ቅድም ያላቸው አርአያ፣ እስቲ እነሱ ይንገሯቸው ምን ምን እየታየ እንደሆነ። ይሄ ነው እንግዲህ የ TPLF ባህሪ። ትላንትና በውሸት ዛሬም በሌላ ውሸት።
እንግዲህ
እዚህ ላይ ምን መሰለህ ልጨምር የምፈልገው፣ ብዙ ጊዜ እየተነገረን ለዚህ ለትግራይ ወጣት እነሱ እየተናገሩ የመጡት ብዙ የውሸት ትርክቶች አሉና በኋላ ላይ ስታስባቸው መጀመሪያ እኔ ራሴ እንዲህ በጣም እውነት ይመስል ማርታ የምትባል
ዘንዶ
ጥይት እንዳተኩስ ለዘንዶ ሰውነቷን ሰጠች። እንዲህ ምን አይነት ውሸት ነው? ድልድይ ወንዝ ልትሻገር ምን አንደኛ ወንዝ ውስጥ ምን ሊያደርግ ዘንዶ እንደተገኘ ምን ያላቅም። ግን እሱ ሳይሆን አየህ በኋላ እነ ምግበ ትዝ ይልህ እንደሆነ ስናወራ ገና የትግራይ ከመልቀቃቸው በፊት፣ መከላከያ ከትግራይ ከመውጣቱ በፊት መንግስትም ወደ ተከዜን ስንሻገር ስድስት ጊዜ አለ ምግበ አዞዎቹ እየሳቁ እየደነሱ ነው የሚያሳልፉን።
አዞዎቹ
መከላከያ ሲመጣ ይበሉታል አለ። ወዲያው አንድ እዛ የነበረ ምርኮኛ ተይዞ እኔ እዛ በነበሩ የመከላከያ ሰራዊት አባላት ያገኘሁት መረጃ ምንድን ነበር? ሲሻገሩ ወጣቶቹን እጅና እግራቸውን አስረው ለአዞዎቹ ይሰጧቸዋል። አዞ እሱን ሲበላ ነው እነ ምግበ የሚሻገሩ የነበረው። አየህ ይሄን ታሪክ አስታወሰኝ። የእነ ማርታ ታሪክ የውሸት እነ ማርታን አሳልፈው ለዘንዶ ሰጥተው እነሱ ይሻገራሉ፣ ለአዞም ሰጥተው ይሻገራሉ። እና ከዛ በኋላ ሬሳዎች ይገኛሉ። የኢትዮጵያ መንግስት የመከላከያ ሰራዊት ገደለ ይባላል ብዬ ያልኩት ነገር በኋላ ላይ ተፈጸመ። እጅና እግራቸው የታሰሩ የፈነዳዱ ሰዎች ሰውነታቸው ባህር ላይ ሱዳን ድንበር ድረስ ሄዷል። አንዳንዶቹ ተበልተው በአጥንት የቀሩ በምናምን። ስለዚህ ይሄን እያደረጉ ነው የመጡት። ሌላው ቀርቶ በጣም ሲዋሹህ በቅሎ ከነሱ ጋር እንደነበረ ሴት በቅሎ አለ እንደ አበበች?
እኔ እንጃ፣ ወንድ በቅሎ ነው እንጂ፣ ወንድ በቅሎ እኮ ነው።
እነሱ ያሉት ደሳለኝ ወንድ ነው።
ደሳለኝ ወንድ ነው፣ ግን እኔ በታሪክ ወንድ በቅሎ መኖሩን አላውቅም።
Okay ደሳለኝ ወንድ ነው እና ደሳለኝ የሚባል 10 አለቃ ሰጥተው መቀሌ አደባባይ ላይ ሐውልቱ አለ አይደለ? ሐውልቱን አቆሙ። ይኸውልህ ያ እንትና በነገራችን ላይ እኮ ይሄን ሐውልት አክሳሪ ነው ወደዛ ይፍረስልኝ እኮ ያለ ሰው ነው። እነ ገብሩም ተናግረውታል ይሄን ነገር መጽሐፋቸው ላይ መለስ ማለት ነው። ለከፈሉት የታጋዮች መስዋዕትነት ምናምን ይላሉ። መለስም እየወጣ ሌሎቹ ውሸታቸውን ነው። በዛ ሐውልት የተሰራው ቤት የእነ ቴዎድሮስ ሀጎስ የሚቀጥለው ሳምንት ከሱር ኮንስትራክሽን ጋር ይዘነው እንመጣለን እንመለሳለን። እና እንደዚህ ነው ያደረጉት እነዚህ ሰዎች የውሸታቸውን ነው። እና ማነው ሄደና ደርግ ጋር መሳሪያ ይዞልን ተመልሶ ገባሉት በቅሎ ወንድ በቅሎ። በጣም እኮ የሚገርም እኮ ውሸት እኮ ነው ሲግቱ ነው የኖሩት።
ከማርታ ጋር በተገናኘ ምናልባት የማርታ ታሪክ በኋላ ላይ እንኳን ትውልዱ በተለያየ መንገድ ማወቅ ችለዋል እና ማርታ የምትባል ታጋይ አሁን እነሱ ተፈጠረ ባሉት ታሪክ ውስጥ የለችም። በጣም ያኔ ያው ሰራዊቱን ለማነሳሳት እንደዚህ አይነት ትርክቶችን ትፈጥራለህ። ያው TPLF ደግሞ በዚህ የተካነ ነው።
የተካነ ነው።
ግን በጣም የሚገርመው ግን ማርታ የሚለው ስያሜ በኢትዮጵያ ቴሌቪዥን የነበረ የትግርኛ ፕሮግራም የሴቶች ፕሮግራም ርዕስ ነው። ብዙ ማርታዎችን እንፈጥራለን ነው።
ነበረ።
ማርታ የምትባል በሌለችበት እንዴት ነው ብዙ ማርታዎችን የምትፈጥረው? ያን ታሪክ እኮ አንድ ሌላ ታጋይ ናት፣ ሌላ ታሪክ ነው የፈጸመችው። የእሷን ታሪክ ለማምጣት ነው የሞከሩት። Even በዘንዶ የተበላች ታሪክ የሰራች ሴት የለችም።
ሌሎች እውነተኛ ታሪክ የሰሩ ሴቶች ስላልነበሩ ነው ወይ በተፈጠረ ታሪክ የኢትዮጵያ ቴሌቪዥን ፕሮግራም ርዕስ እስክትሆን ድረስ የደረሰችው ካልክ ዜሮ፣ ድምር ውጤቱ ዜሮ ነው፣ ውሸት ነው። ማርታ የሚባል ፕሮግራም ስናየው የመጣ ነው። ራሱን ፕሮግራሙን ውሸት እስክንለው ድረስ የሳሉብን ሰዎች ናቸው። የውሸት ጫፉ እዛ ድረስ ነው ለማለት ፈልጌ ነው።
በነገራችን ላይ የሀሰት ትርክት ያው ቀድሞ ጀምሮ የተጀመረ ስለሆነ አሁን የህወሓትን የሀሰት ፕሮፓጋንዳ እንዲህ ነው እንዲህ ነው ለማለት በነገራችን ላይ የኢትዮጵያ ሕዝብ ያውቀዋል። የኢትዮጵያ ሕዝብ ያውቀዋል። ምናልባት ቀደም ሲል እንዳነሳ ነው ፕሮፌሰር ሀረገወይን እንዳሉት የትግራይ ሕዝብ brainwashed ሆኗል። So ይሄንን ለማስተካከል ጊዜ ሊፈጅ ካልሆነ በስተቀር ታሪክን ማጥፋት በየትኛውም መለኪያ ሊሆን አይችልም እና ይሄን በዚህ ንየው ምናልባት ካለን ሰዓት አንጻር በቅርቡ እንግዲህ ባለፈውም አንስተናል። በነገራችን ላይ በባንክ የተለያዩ statement ኦች አንስተናል። በጣም በሴራ የተሞሉና በርካታ የሚባሉ ወንጀሎች እየተሰሩ በቅርቡ ማለት ነው አሁን ባለው ሁናቴ እየተሰራ ያለበት ሁኔታ አለና እንደው ከዚህ ጋር ተያይዞ በቅርቡ ደግሞ ወደ 100 ሚሊዮን አካባቢ ይመስለኛል የስብሀት ነጋ የቅርብ ቤተሰቦች ገንዘብ እንዳዘዋወሩ እየተሰማ ነው ያለው። ከዚህ ጋር ተያይዞ ያለው ነገር ምንድን ነው የሚለው ነገር አርአያስ።
በጣም ጥሩ። በትክክል ይሄ መረጃ እንግዲህ ለሚመለከተው አካል ደርሷል። ግን በጣም ነው የሚገርመው። 100 ሚሊዮን ተንቀሳቅሷል። የስብሐት ዘመዶች ናቸው። ወዴት እንደተንቀሳቀሰ አይታወቅም። ከአዲስ አበባ ነው የወጣው ከአንድ ባንክ። ጉዳዩን እንግዲህ ፖሊስ እየሄደበት ይሆናል ብዬ ገምታለሁኝ። በጣም የሚያሳዝነው ግን ከዚህም በላይ አገርን ከጀርባ እያረዱ ያሉ ሰዎች አሉ። ለምን እንደሆነ አላውቅም፣ በቁጥጥር ስር ሁሉ አላሉ። እነዚህ ሰዎች በጣም የሚገርመው ነገር ፊት ለፊት እየተዋጋ ካለ ጠላት ኃይል የጀግና የመከላከያ ሰራዊታችን ወደፊት እየገሰገሰ ነው፣ ጠቅላይ ሚኒስትሩም ግንባር ሆኖ እያዋጉ ነው እያልን ነው አይደል? ከጀርባ እያረዱ ነው። ይሄ ነው አደገኛ ጠላት። ባንኮች ጋር ትብብር ያደርጋሉ። የሚገርመው ደግሞ እኮ አንዳንዶቹ ምልህ ዛሬ ጠላት ነው ተብሎ ከተፈረጀ ተወሮ ብዙ ችግር ከተፈጠረበት አካባቢ ተወላጅ ነን የሚሉ ናቸው። እነዚህ ለሆዳቸው ያደሩ አገር እንዴት በገንዘብ ትለወጣለች? እና በጥብቅና ሙያ የተሰማሩ ከዚህ በፊት መንግስት ካጋለጠው ደርሶባቸው ቁጥጥር ስር ካዋላቸው ያላዋላቸው የነ ዳዊት ገብረ እግዚአብሔር 265 ሚሊዮን እጃቸው ያለበት አንድ የሚፈለግ ተፈላጊ ሰው በቅርቡ እንግዲህ በደንብ በስነ ስርዓት ይፋ እናደርገዋለን ማንነቱን። ግን የመንግስት አካላት አውቀውታል። ከሀገር እንዲያመልጥ የጁንታው ረጂ በትላንትናው ዕለት በሚሊዮን የሚቆጠር ገንዘብ ሰጠ። ከጦርነቱ በፊት ይሰጥ ነበር ለነ ደብረ ጽዮን። ትላንትና ደግሞ ከ15 ሚሊዮን በላይ ሰጠ። እየሰጠ ያለው በእነዚህ አዲስ አበባ በተቀመጡ ደላላዎች ነው። የህግ ባለሙያ ነን ይላሉ፣ ግን አገርን እያረዱ ያሉ የወያኔ የዚህ አሸባሪ ድርጅት ደላላዎች ናቸው። በቁጥር በማንነት ይታወቃሉ። እስካሁን የፍትህ አካሉ ለምን በቁጥጥር ስር አላዋላቸውም አላውቅም። ግን ዛሬም የሰዎች case ይዘናል በሚል የባንክ ጉዳዮች እጃቸው በማስገባት የባንክም እዛ ውስጥ የተባባሪዎች ይኖሯቸዋል። እንግዲህ በተለያየ መንገድ በኢኮኖሚ እነሱን በመርዳት በገንዘብ በማሸሽ የተለያዩ ንብረቶችን ከቴዲ ወደ አርያ በማዛወር ገባህ እንደዚህ አይነት በማድረግ በተሳሳተ በ forge የነዛን ሰዎች ንብረት በማስመለጥ ተጠምደዋል። የሚቀጥለው ሳምንት የመንግስት አካላት የሚመለከታቸው የጸጥታ አካላት በእነዚህ ሰዎች ላይ እርምጃ የማይወስዱ ከሆነ ስማቸውን ይፋ ለማድረግ እንችላለን። ግን አሁንም እነዚህ መረጃዎች ሁሌም እንደምናደርገው ለመተባበር ዝግጁ ነን። ነገር ግን እየተደረገ ያለው ነገር በጣም ውንብድናና አገርን የሚያርድ ነው። ስለዚህ ከዚህ ድርጊታቸው ሌሎችም ቢቆጠቡ ጥሩ ነው። በጣም የሚያሳዝንህ ነገር ከዚች አገር የተዘረፈ ሀብት አንድ ሰው ያለ እድሜው ገባ 7 ቢሊዮን በ30 ምናምን ዓመቱ ሲይዝ ከየት አምጥቶ ነው ትላለህ። ከዚህ ሀገር የተዘረፈ ሀብትን መልሰህ ያንን ባለሀብት ለማስመለጥ አስመልጠ እንደገና ንብረቱን እያወጣ ለገንዘብ በእርዳታ ስም ወደ ወያኔ እየላክ ወደዚህ ወደ ጁንታ ምን አይነት ውንብድናና ምን አይነት አገር የማረድ ተግባር ነው እየፈጸሙ ያሉት እነዚህ ሰዎች? ሌሎችም ደግሜ እንግዲህ ደግሞ መግለጽ የምፈልገው ነገር ከዚሁ ጋር አያይዤ 100 ሚሊዮን ከዲያስፖራ መሰብሰብ እንችላለን ብለን ተነስተናል አይደል? ይህን ሀሳብ ሰጥተናል።
ከጥቂት በቁጥር ከምናያቸው ባለፈውም ጎንደር ነበር አንድ fundraising ነገር። የት ጠፉ እነዚህ ባለሀብቶች? ዛሬም ላነሳቸው እፈልጋለሁ። የት ጠፉ? አገር እየፈረሰ፣ ህዝብ እየተፈናቀለ፣ በዚህ ጋር የውጭ ፖሊሲው መንግስትና ህዝብን ለማስገደድ እና አሜሪካ ጋር ትንቅንቅ ባለንበት ሰዓት የት ጠፉ?
ጫና
ምነው ለዳንስና ለየካቲት 11 ለግንቦት 20 እያሉ ያን ሁሉ ሚሊዮን ሲመዠርጡ ዛሬ አገር ላይ ተቀምጠው፣ ዛሬ ከዚች ሀገር ሀብት እየሰበሰቡ፣ ዛሬ ንግዳቸውን እያካሄዱ የት ጠፉ እነዚህ ሰዎች? ምን ነው ድምጻቸው ጠፋ?
Even ይሽቀዳደሙ ሁሉ ነበር ያኔ እኮ።
እንዲህ ይጣላሉ እንጂ 10 ስሰጥ ሌላኛው 20 አድርጎ ለመስጠት ይሽቀዳደማል። እና ዛሬ የሚጠፉ የሚል ጥያቄ ማንሳት ፈልጌ ነው። ከጥቂቶቹ ከመንግስት ጎን ከህዝብ ጎን ከተሰለፉት ህዝብን እየረዱ ካሉት ውስጥ ውጪ ማለት ነው። እና እዚህ በአፋር በወሎ ሌላው ቀርቶ እኮ ስንዴና የተለያየ ነገር እንኳን ገዝተን ሰጠን ሲሉ እንኳን አይታይም። እና ትንሽ ያሳዝናል። ዛሬ የሚጠፉ የሚል ጥያቄ ማንሳት እወዳለሁ።
አበበች እዚህ ላይ ይጨምራል።
አዎ፣ ምናልባት መግቢያችንም ላይ አውርተነው ነበረ። ይሄ ማንም ሰው ኃላፊነቱን በአግባቡ እየተወጣ ነው ወይ የሚለውን ነገር ማለት ነው። እንግዲህ አሁን የሚላቸው አርአያ ያላቸው ሰዎች አሁንም ትላንትም ነበሩ፣ ዛሬም አሉ። ለወደፊቱም እንደዚህ አይነት ሰዎች መፈጠራቸው አይቀርም። እነሱን ሳይሆን እኛ መኮነን ያለብን እነሱን የሚከታተለው አካል ምን እየሰራ ነው ነው። እኔ ኃላፊነት ሊሰማው የሚገባው አካል ምናልባት እነሱ ናቸው እንደ ሌላ ጥቅመኞች የሆኑት እስክንል ድረስ ጥያቄ እንድናነሳ ካደረጉን እኔ ሰጪዎቹን ወይም እነዚህ አስተላላፊዎቹን ሳይሆን ይሄንን ጉዳይ እንዲከታተል ኃላፊነት የተሰጠው ሰው አለ እንዴ። ኢትዮጵያ እኮ ጠቅላይ ሚኒስትሯ ወደ ጦር ሜዳ ወደ ግንባር የሄደባት አገር ናት። በዚህ ሰዓት ኃላፊነት ከዚህ ይጀምራል።
ትክክል።
እነዚህ ከተማ ውስጥ ሆነው ይሄን ስራ እንዲሰሩ ኃላፊነት የተሰጣቸው ሰዎች የት አሉ? እነዚህን ነው እኔ አሁን ምናልባት ቅድም እንዳለው ለወደፊቱም እናነሳው ነገር ሊኖር ይችላል። በትክክል ስራቸውን እየሰሩ ስለመሆናቸው ማወቅ እንፈልጋለን። በየጊዜው እኛ እንኳን በትንሹ ደጋግሞ የሚያነሳቸው ሰዎች አሉ። አርአያ በዚህ በወንጀል ስራ ውስጥ የተሰማሩ የባንክ ቤት በላቸው ደላላዎች በላቸው አሉ። ብቻ እነዚህ ሰዎች በተወሰነ መንገድ መረጃ መድረስ አለበት ለማህበረሰቡ። በቁጥጥር ስር አውለናል። ምናልባትም እንኳ ሌላ ወንጀል እንዳይነሳ የሚከታተል አካል እንዳለ ማሳያዎች ናቸው።
ትክክል ነው።
ስለዚህ በዚህ መንገድ ነው እኛ ከሚመለከተው አካል ነው እኔ ኃላፊነቱን በምን መንገድ እየተወጣ እንደሆነ ማወቅ የምፈልገው እንጂ ወንጀለኛማ የትምም ዓለም አለ፣ እንኳን አሁን ጦርነት ውስጥ ያለች ሀገር።
በመጨረሻ ምናልባት ካለን ሰዓት አንጻር ማጠናቀቅም ስላለብን ዳይሬክተራችን ምልክት እየሰጠን ስለሆነ ያው በቅርቡ ስለ ሀገር የሚሉ ፕሮግራሞች ያው የኛ ስለ ሀገር እንዳለ ሆኖ ስለ ሀገር የሚሉ ፕሮግራሞችን በተለያዩ አካባቢዎች እየሰማን ያለንበት ሁኔታዎች፣ በእርግጥ የስለ ሀገር ዋና ultimate goal ም ይሄው ነው። ሁሉም ስለ ሀገር እንዲያወራ፣ ሁሉም ስለ ሀገር እንዲያቀነቅን ይፈለጋል። ምክንያቱም ከሀገር በላይ ምንም ነገር ስለሌለ ማለት ነው። ቀደም ሲል አንዳንድ መምህራኖች እንደሚናገሩት ለመጨቃጨቅም፣ ለመደባደብም፣ ሰላም ለመፍጠርም ሀገር ታስፈልጋለች እና ስለ ሀገር ሁሌ ማቀንቀን አለብን የሚል ሀሳብ መሰረት አላማ አለን ስለ ሀገርና ግን አንዳንድ ቦታዎች ላይ ደግሞ እነዚህ ነገሮች እናያለን። ከዚህ ጋር ተያይዞ የቀረ ነገርም ካለ አብራ ያይዘ እስኪ።
በጣም ጥሩ። እንግዲህ ለማጠቃለል ነው። በመጀመሪያ credit ኡን ለእሷ ነው የምሰጠው። አበበች ነች ስለ ሀገር ብላ ይሄን ፕሮግራም የሰየመችው በትግርኛ ምንተ ሀገርና ጥሩ ነው። ግን ምንድነው በተለያዩ ሚዲያዎች ስለ ሀገር ስለ ሀገር የሚል ጥሩ ነው። በቃ ይሄንን መከተላቸው እኛ በጣም ደስ የሚል ነው። ስለ አንድ ሀገር ስለሆነ እያለ አንድ ሀገር ነው ያለችን፣ ስለ አንድ ሀገር ነው የምናወራው። በጣም ጥሩ ነው። ግን ያው ምን ያክልስ ምን አይነት ፕሮግራሞች ይቀርባሉ፣ ያው የህዝቡ የህሊና ዳኝነት ነው። ከዛ በተረፈ የኢትዮጵያስ በዚህ ኢቲቪ የኢቢሲ ስራ አስኪያጆችን ማመስገን እፈልጋለሁ ደግሜና ወጣቶች ናቸው። አንዳንድ ቦታ ላይ በእውነት እንደዚህ የትኛውም ቦታ ላይ እንደዚህ ወጣቶች ሰርተው ሊያሰሩ የሚችሉ ሰዎች ሲመጡ ጥሩ ነው። ቢሮክራሲ የማይፈጥሩብህ ምናምን እና አቶ ፍስሐን እዚህ ስቱዲዮ ባለሙያዎችን ሁሉንም ላመሰግን እወዳለሁ። እንግዲህ ለእኛም ተከታታዮች ለእኛ ፕሮግራም ተከታታዮች ሁለተኛ ፕሮግራም ሰጥተውናል። ከቅዳሜ ውጪ ዘወትር ረቡዕ
በሮብ 10 ሰዓት ተኩል ጀምሮ።
ከተኩል እስከ 11 ሰዓት አለ። እንግዲህ አንድ ሰፋ ያለ ሰዓት ሊሰጡን ይችላሉ ብዬ አምናለሁኝ። እናመሰግናለን።